ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ኢትዮጵያና ኤርትራ ድንበራቸውን ለዜጎቻቸው ከከፈቱ ከመስከረም 2011 ዓ.ም የመጀመሪያ ሳምንት አንስቶ ሕዝቦች ከአንዱ ወደ ሌላው ድንበር በማቋረጥ ምልልስ በማድረግ ላይ መሆናቸው ተነገረ። የአውሮፓ ሕብረት በዚህ ሳምንት ባወጣው መግለጫ ድንበሩ ከተከፈተ ወዲህ 15,000 ኤርትራውያን ድንበር በማቋረጥ ወደ ኢትዮጵያ ገብተዋል። በየቀኑም 500 የሚያህሉ ኤርትራውያን ድንበር አቋርጠው በመግባት ላይ እንደሆኑ መግለጫው አመልክቷል። በአሁኑ ወቅት በአጠቃላይ የኤርትራውያን ስደተኞች ቁጥር 175,000 መድረሱን የህብረቱ መግለጫ ገልጿል። በሌላ በኩል ደግሞ ድንበሩ ክፍት ከሆነ በኋላ በሁለቱም ወገን የሚገኙ የድንበር ከተሞች መነቃቃት እየታየባቸው መሆኑን ምንጮች አስታውቀዋል። ከኢትዮጵያ ወደ ኤርትራ ሲሚንቶ፣ ብሎኬት፣ በርበሬ፣ ጤፍና ሌሎችም በነጋዴ ግለሰቦች ሲላኩ ከኤርትራ ደግሞ አልባሳትና የኤሌክትሮኒክስ እቃዎች በመግባት ላይ መሆናቸው ተገልጿል። ይሄው የንግድ ልውውጥ ተጎድተው ለቆዩት የድንበር ከተሞች መነቃቃት መፍጠሩን ምንጮች ማስታወቃቸውን ዳዊት እንደሻው ዘግቧል። ላለፉት 15 ዓመታት በኢንዱስትሪ ዞኖች በተናጠል ለሚካሄዱ ፋብሪካዎች በርካታ ቦታዎች መስጠቱን ያመለከተው የአዲስ አበባ ከተማ አስተዳደር ክዋኔዎቹ በተባለው ስምምነት መሰረት መፈጸማቸውን እመረምራለሁ አለ። ለፋብሪካዎች፣ ለሆቴሎችና ለተለያዩ ግንባታዎች መሬት ሲሰጥ መቆየቱን የገለጸው አስተዳደሩ ልማቱም ሆነ ግንባታዎቹ በውሉ መሰረት ስለመከናወናቸው በትክክል የተጠናቀረ መረጃ እንደሌለው አመልክቷል። ይህንን ክፍተት ለመሙላትና ስራዎችን በአግባቡ ባላካሄዱት ላይ የእርምት እርምጃ ለመውሰድ የኦዲት ስራ አከናውናለሁ ማለቱ ተነግሯል። የአዲስ አበባ ከተማ አምራች ኢንዱስትሪዎች፣ ሆቴሎች፣ ድንጋይ ማምረቻ ካባዎችና ሌሎችም በዚህ ኦዲት እንደሚዳሰሱ የከተማው አስተዳደር ማስታወቁን የዘገበው ውድነህ ዘነበ ነው። በ1997 ዓ.ም ወደ ፌዴራል መንግስት የተዛወረውን የአዲስ አበባ ፖሊስ ወደ ከተማው አስተዳደር ለመመለስ ያስችላል የተባለ ረቂቅ እቅድ መዘጋጀቱ ተነገረ። የአዲስ አበባ ከተማ አስተዳደር አደረጃጀትና መዋቅር ጥናት ጽሕፈት ቤት ለዚሁ የሚረዳ ምክረ ሀሳብ ማቅረቡ ታውቋል። በዚሁ ባቀረበው ምክረ ሀሳብ ጥናት ላይ መስከረም 16 ቀን 2011 ዓ.ም ውይይት ማካሄዱ ታውቋል። በውይይቱ ወቅት ቀረበ በተባለው ጥናት ላይ እንደተመለከተው የአዲስ አበባ ከተማ አስተዳደር የጸጥታ አስተዳደር ቢሮ የተሰኘ አዲስ የካቢኔ አባል ቢሮ እንደሚመሰረት ተነግሯል። የከተማው ራሱን የቻለ የጸጥታ መዋቅር ሊኖረው እንደሚገባ ያመለከተው ጥናቱ አዲስ የጸጥታ አስተዳደር መዋቅር ተግባራዊ ሲሆን በተለያዩ መዋቅር መመራቱ የፈጠራቸው ችግሮች እንደሚፈቱ ተስፋ መደረጉ ተገልጿል። የአዲስ አበባ ከተማ አስተዳደር አደረጃጀትና መዋቅር ፕሮጀክት ጽሕፈት ቤት ኃላፊ እንዳስረዱት ጥናቱ ለከተማው ካቢኔ ቀርቦ ተቀባይነት ካገኘ ይጸድቃል። ዘገባው የውድነህ ዘነበ ነው። የሀረሪ ዲሞክራሲያዊ ድርጅት ሀዲድ እና የሀረሪ ሪቫይቫል ንቅናቄ በጋራ ለመስራት መስማማታቸው ተነገረ። የሀረሪ ሪቫይቫል ንቅናቄ የተሰኘው ድርጅት ከአገር ውጭ ሲንቀሳቀስ የነበረና በቅርቡ ወደ አገር ቤት የተመለሱ አካላትን የያዘ መሆኑ ተገልጿል። ሁለቱ ድርጅቶች ዓላማዎቻቸው ተመሳሳይና አንድ በመሆኑ የሀረሪ ሕዝብ የለውጥ፣ የነጻነት፣ የዲሞክራሲ እንዲሁም የሰላምና የብልጽግና ጥያቄዎችን ለመመለስ የአጭርና የረጅም ጊዜ ስትራቴጂዎችን በማዘጋጀት በህብረት ለመስራት ተስማምተው መፈራረማቸው ታውቋል። በሌላ በኩል ደግሞ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እውነተኛ ተወካይ አገር ቤት የገባው አካል አይደለም የሚል ሌላ ቡድን መግለጫ ማውጣቱ ተነግሯል። መቀመጫውን በአሜሪካና ፈረንሳይ ያደረገው ይኸው ቡድን የድርጅቱ ስምና አርማ እውነተኛ ባለቤት እኔ ነኝ ሲል አገር ቤት የገባውን ቡድን መተቸቱ ታውቋል። በውጭ የሚገኘው አካል ዛሬ በኢህአፓ ስም አገር ቤት የገባው ቡድን ከ10 ዓመታት በፊት ድርጅቱን ጥሎ የወጣ ነው የሚል መከራከሪያ መያዙን ነአምን አሸናፊ መግለጫውን ጠቅሶ ዘግቧል። ባለፉት 3 ዓመታት ጊዜ ውስጥ በሀገሪቱ በተከሰተ አለመረጋጋት ምክንያት የቡና ኢንቨስትመንት ባለቤቶች ኢኮኖሚያዊ ጉዳት እንደደረሰባቸው የኢትዮጵያ የቡና ላኪዎች ማህበር አመለከተ። በተለያዩ የቡና አምራች ክልሎች ካለመረጋጋቱ ጋር በተገናኘ የቡና እርሻ ማሳዎችና ማምረቻዎች ላይ ጉዳት መድረሱን የማህበሩ ዋና ስራ አስኪያጅ አቶ ግዛት ወርቁ ተናግረዋል። በቡና ማሳዎችና በቡና ምርት ላይ ለደረሰው ጉዳት መንግስት ተገቢውን የሕግ ከለላና ካሳ እንዲሰጥ ማህበሩ ጥያቄ አቅርቦ ምላሽ በመጠባበቅ ላይ መሆኑን ስራ አስኪያጁ አስታውቀዋል። በተለይም በደቡብ፣ በጋምቤላና በኦሮሚያ ክልሎች የቡና ማሳዎችና ምርቶች ላይ ጉዳት መድረሱን ያመለከቱት አቶ ግዛት መንግስት የደረሰባቸውን ጉዳት በማጤን ቶሎ ምላሽ እንዲሰጣቸው መጠየቃቸውን የዘገበው ውድነህ ዘነበ ነው። በክርስትና እምነት ተከታዮች ዘንድ በየዓመቱ የሚከበረው የመስቀል በዓል መስከረም 16 ቀን 2011 ዓ.ም በአዲስ አበባና በሌሎች ክልሎች በድምቀት ተከበረ። በአዲስ አበባ መስቀል አደባባይ በዓሉ በደማቅ ስነ ስርዓት ተከብሯል። አከባበሩ የአገሪቱ የእምነት አባቶች፣ የከተማዋ ምክትል ከንቲባ፣ የኮር ዲፕሎማቲክ አባላት፣ የውጭ አገር ቱሪስቶችና በሺዎች የሚቆጠሩ ምዕመናን የተገኙበት ነው። ከየአድባራቱ የተገኙ ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ዘማሪያንና የፖሊስ ሰራዊት ማርሽ ቡድን ልዩ ልዩ ትዕይንቶችና ዝማሬዎችን በዜማና በመሳሪያ አቅርበዋል። ባልደረባችን አለልኝ ካሳዬ የቀረጻቸው የቪዲዮ ስዕሎች ይህንኑ ያመለክታሉ።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።